እጅግ ድንቅ ሚስጥራቶች፣ ጥበባቶችና አስደናቂ ታሪኮች ካሏቸው ጥቂት ሀገሮች መካከል ሀገራችን ኢትዮጵያ አንዷ ነች። ከእነዚህ ምስጢራቶችና ጥበባቶች መካከል ለዛሬ ነገሩ በሚስጥርና በኮድ እንደተላለፈ የሚነገረውን አስደናቂውን ስለ ዕፀ አብርሂት እውነታ፣ አገራችን ላይና በዓለም ላይ እንዴት በሚስጥር በስዕላትና በቅርጻ ቅርጽ ላይ ይህችን ዕፅ እንደገለጿት፣ እጿ ምን እንደሆነች፣ ሳይንሱ ስለ እጿ ምን እንደሚል፣ እጿ አማኒታ ሙስካሪያ የምትባል እንጉዳይ እንደሆነች አቀርብላችኋለሁ። አብራችሁኝ ቆዩ። ከጥንታዊዎቹ የመጽሐፍ ቅዱስ አባቶች ከነ አዳም፣ ሄኖክ፣ ናምሩድ፣ ኢሳይያስ፣ ሕዝቅኤል፣ ንጉሥ ሰለሞን፣ ሐዋርያው ጳውሎስ፣ ኢትኤል፣ ዘረደሸት ጀምሮ ጥንታዊ ስልጣኔ የነበራቸው አገሮች ሀገራችን ኢትዮጵያን፣ ጥንታዊት ግብፅን፣ አይሁድ፣ ባቢሎን፣ ህንድና ቻይና፣ ሌሎችም ጥንታዊ ስልጣኔዎች ይህችን ዕፅ ለመንፈሳዊ አብርሆት፣ ከፈጣሪያቸው ጋር ለመገናኘት፣ ሰማያ ሰማያት ደርሰው ለመምጣት፣ ከመላእክት ጋር ለመገናኘት፣ ሌሎች ፍጡራንን ለማየት ለመንፈሳዊ ብቃት ይጠቀሙበት ነበር። ይቺ ዕፀ አብርሂት የተለያዩ ጥንታዊ ሀገሮች ላይ በሚስጥር ተስላና በቅርጻ ቅርጽ መልክ ተቀምጣ እናያታለን። ለምሳሌ በ13ኛው ክፍለ ዘመን ፈረንሳይ ውስጥ የተሳለ ስዕል ላይ አዳምና ሔዋን ክፉና ደጉን የምታሳውቀውን ይህችን ዕፅ እንደበሉ የሚያሳይ ምስጢራዊ ስዕል ተስሎ ይገኛል። በተመሳሳይም በ11ኛው ክፍለ ዘመን ካልተንበሬ ውስጥ በተሳለ ስዕል አዳምና ሔዋን ይህችን ዕፅ እንደበሉ በሚስጥር ተስሎ ይገኛል። እንዲሁም ጀርመን ውስጥ በ11ኛው ክፍለ ዘመን ቅዱስ ሚካኤል ቤተ ክርስቲያን ውስጥ የተሳለ ስዕል፣ በ12ኛው ክፍለ ዘመን ስፔን ውስጥ ያለ ቤተ ክርስቲያን፣ ፈረንሳይ የሚገኝ ቤተ ክርስቲያን፣ በሌላም ጥንታዊ ስዕል ክርስቶስ ከ12ቱ ሐዋርያቶች ጋር ሆኖ ይህች ዕፅ አብራ ተስላ ትታያለች። ይህችን ዕፅ በየትኛውም ጥንታዊ ቤተ ክርስቲያን ስዕሎች ላይ እናያታለን። ከ6000 ዓመት በፊት በተሳለ የድንጋይ ላይ ስዕል በዚህ መልክ ተስላ እናያታለን። የተለያዩ ጥንታዊ የድንጋይ ላይ ቅርጾች ይህች ዕፅ ተቀርጾባቸው ማየት ይቻላል። በጥንታዊ የግብፅ ሐውልቶች ላይም በዚህ መልኩ በሚስጥር ተስለው እናያለን። እንዲያውም በሀገራችን ላይ በጥንታዊት ግብፅ በጣም ታዋቂ የሆነውና ብዙ የተባለለት የቶ መስቀል ሚስጥር ከዚህ ዕፀ አብሪት ጋር የተያያዘ እንደሆነ በጉዳዩ ላይ ጥናት ያደረጉ ምሁራን ይገልጻሉ። በዚህ ስዕል እንደምናየው ይህችን ዕፅ የግብፁ አምላክ ኦሳይረስ ሲበላ ያሳያል። ቅርጹ ይህችን ዕፅ እንደሚመስልም ማየት ይቻላል። የአክሱም ሐውልት፣ ላሊበላ ላይ የሚገኘው የመስኮት ቅርጽ፣ የጥያ ትክል ድንጋዮች ከዚህች ዕፅ ጋር የሚመሳሰል እንደሆነ ይነገራል። በአውሮፓውያኑ የገና አባት ብለው የሚጠሯቸው ሳንታ ክላውስ የሚለብሱት ልብስ ስናይ ይህች ዕፅ በሚስጥር እየነገሩን እናያለን። ቀይና ነጭ ልብስ በ Christmas tree ላይ የሚጠቀሙት ነጭ ጥጥና ቀይ ፊኛ ይህችን ዕፅ ለማስታወስ እንደሆነ ይታወቃል። የሩሲያ የግንባታ አርኪቴክቶች ይህችን ዕፅ በግንባታቸው ውስጥ ሊነግሩን ሞክረዋል። ይሄ የምታዩት የ16ኛው ክፍለ ዘመን የታነጸ ህንፃ ነው። ሪግቬዳ በሚባሉ በጥንታዊ ህንድ በሚገኙ መጽሐፍት ላይ ሶማ የሚባል ምስጢራዊ የአማልክት መጠጥ እንደነበረ ተጠቅሷል። ይህን መጠጥ ሰዎች ቢጠጡት እንደ አማልክቱ ዘላለማዊ እንደሚያደርጋቸው ይጠቀሳል። ቡዳ ከ40 ቀን እና 40 ሌሊት ተመስጦ በኋላ እንደበራለትና እንደጸደቀ ይነገራል። ቡዳ ተቀምጦ ተመስጦ የሰራበት ዛፍ ይህች ዕፅ ስር እንደነበረ በሚስጥር የተሳሉት ስዕሎች ያሳያሉ። ይህችን ዕፅ በሚስጥር ተስላና በቅርጻ ቅርጽ ተቀርጻ የማናገኝበት ቦታ የለም። ጥንታዊ ቤተ ክርስቲያን ውስጥ፣ ካቴድራሎች ውስጥ፣ ፒራሚዶች ላይ፣ ገዳማት ውስጥ በጣም ብዙ መጥቀስ ይቻላል። በመጽሐፍ ቅዱስ ውስጥ በኦሪት ዘፍጥረት ምዕራፍ 18 ላይ ሙሴ እስራኤሎችን ከሰማይ መና የሚባል ምግብ አውርዶ እንዳበላቸው ይነገራል። ታዲያ ይህን መና የሚባለው ምግብ ሲገልጸው እግዚአብሔርም ሙሴን አለው፣ የእስራኤልን ልጆች ማንጎራጎር ሰማሁ፣ ወደ ማታ ስጋን ትበላላችሁ፣ ማለዳም እንጀራን ትጠግባላችሁ፣ እኔም እግዚአብሔር አምላካችሁ እንደሆንኩ ታውቃላችሁ በላቸው። እንዲህም ሆነ፣ በመሸ ጊዜ ድርጭቶች መጡ፣ ሰፈሩንም ከደኑት። ማለዳም በሰፈሩ ዙሪያ ጠል ወድቆ ነበር። የወደቀውም ጠል ባለፈ ጊዜ እነሆ በመሬት ላይ እንደ ደቃቅ ውርጭ ሆኖ ቅርፊት የሚመስል ደቃቅ ነገር በምድር ታየ። የእስራኤልም ልጆች ባዩት ጊዜ ያ ምን እንደሆነ አላወቁምና እርስ በርሳቸው ይሄ ምንድን ነው ተባባሉ። ሙሴም ትበሉት ዘንድ እግዚአብሔር የሰጣችሁ እንጀራ ነው። ታዲያ ይህ መና የተባለው ምግብ ቀጥዬ የምነግራችሁን እንጉዳይ እንደሆነ በደንብ ይገልጸዋል። እንጉዳይ ልክ በጥቅሱ ላይ እንደተቀመጠው ዝናብ ከዘነበ በኋላ በራሱ የሚመጣ ነገር ነው። በዚህ ምዕራፍ ላይ ወረድ ብሎ ቁጥር 19 እስከ 20 ሙሴም ማንም ከእርሱ አንዳች ለነገ አያስቀር አላቸው። እንጉዳይ ከአንድ ቀን በላይ መቆየት እንደማይችል ይታወቃል፣ ፀሐይ ስለሚያበላሸው።
ይህ እጽ አብርሂት ተብላ የምትታወቀው እጽ ከላይ ለመዘርዘር እንደሞከርኩት እንጉዳይ ወይም በእንግሊዝኛው አጠራር መሽሩም ይባላል። በዓለማችን ላይ በብዙ መቶ የሚቆጠር የእንጉዳይ አይነት አለ። ከእነዚህ ውስጥ ግን በእንግሊዝኛው አጠራር አማኒታ ሙስካሪያ የምትባለውን እጽ አብሪት እንደሆነች ይታወቃል። ይህ እንጉዳይ እጽ ጫካ ውስጥ በቅሎ የሚገኘው አውሮፓ፣ አሜሪካ፣ ኤዥያ፣ አፍሪካ ይገኛል። ቀይ ኮፍያና ነጭ እግር ያለው ሆኖ ቀዩ ኮፍያ ላይ ነጭ ነጠብጣብ አለበት። ከትላልቅ ዛፎች ተጠግቶ ይበቅላል። ይህ እንጉዳይ እጽ በትክክል ለመንፈሳዊ አገልግሎት ሲጠቀሙበት ሰማያ ሰማያትን እንደሚከፍት፣ ምስጢራትን እንደሚገልጽ በሙከራም ተረጋግጧል። ይህ እጽ መርዛማ ኬሚካል ስላለበት አጠቃቀሙ በጥንቃቄ መሆን አለበት። መጀመሪያ መድረቅና የራስ የሆነ መርዛማ ኬሚካሉን ማስወገጃ መንገድን ተከትሎ መዘጋጀት አለበት። እንግዲህ ስለዚህ እጽ ብዙ የሚባል ነገር ቢኖርም ለዛሬ ያለኝን በአጭሩ ለማቅረብ ሞክሬያለሁ። ሰላም ሁኑ።